በያላችሁበት ኢትዮጵያውያን እንኳን እንግዲህ ለአዲሱ ዓመት ለዘመነ ማርቆስ 2018 በሰላም አደረሰን አደረሳችሁ እያልኩ እንግዲህ ማርቆስና ዮሐንስ መተካካታቸውን የጉባኤ ቃና ቅኔ ይዤላችሁ ቀርቤያለሁ። እንደዚሁም ደግሞ በሀገራችን በአባይ ወንዝ መገደብ ምክንያት ደግሞ ዘአምላኬና ሚበዙ ይዤ መጥቻለሁ። ሙያውንም ፍቺውንም እንመለከታለን ማለት ነው። ንጉሠ እስራኤል ሳኦል ማቴዎስ እምነ መንበሩ ተግኅሠ እዝል ጉባኤ ቃና ይባላል። ሁላችሁም share፣ like፣ follow አድርጉ። አምጣነ ዳዊት ማርቆስ ላዕሌሁ በቅብዐ ቀመር ነግሠ የሚል ነው። እንግዲህ ታሪክ ቅኔ ይባላል። የእስራኤል ንጉሥ የሆነ ሳኦል ማቴዎስ፣ ወንጌላዊ ማቴዎስ ማለት ነው። እምነ መንበሩ ተግኅሠ፣ ከዙፋኑ ተወገደ። አምጣነ ዳዊት ማርቆስ ላዕሌሁ በቅብዐ ቀመር ነግሠ። ማርቆስ ዳዊት የተባለ የእሴይ ልጅ ማለት ነው። በቀመር ቅባት በላዩ ላይ ነግሷልና፣ ስለዚህ ያ ሳኦል ማቴዎስ ተወገደ ከመቀመጫው ማለት ነው። እንግዲህ ታሪኩ ለሰሙ የምንወስደው ምንድን ነው? የሳኦልና የዳዊትን ገጸ ባህሪ ነው። እንግዲህ ሳኦል በሕይወተ ሥጋ እያለ ዳዊት የተቀባው በሳሙኤል፣ በነቢዩ ሳሙኤል ተቀብቶ በሕፃንነቱ ንጉሥ እንደሚሆን ተነግሮታል። ሳኦልም ሊገለው ፈልጎ ነበር፣ አልቻለም። ከመንበሩ ተወገደ ማለት ሄደ ማለት ነው። ለሳኦል ሞተ ነው። ለማቴዎስ ደግሞ እንግዲህ 4 ዓመትን ይጠብቃል ማለት ነው። እዚህ ደግሞ ዳዊት ደግሞ ያው እንደነገሰ ማርቆስ አሁን ደግሞ ከማቴዎስ ነገሰ ማለት ነው። ሰምና ወርቁ በአጠቃላይ በቅብዐ ቀመር የሚለው እንግዲህ በቀመር በአቆጣጠር ነው። እንግዲህ አራት ወንጌላውያን የሚፈራረቁት በቅብዓት ነው ዳዊት የነገሰው፣ ያን የሚያመለክት ነው። ንጉሥ የሳኦል ማቴዎስ ቅጽል፣ እስራኤል የንጉሥ ዘርፍ። ስለዚህ ሳኦል ማቴዎስ ምሳሌ፣ ሳኦል ሰም ማቴዎስ ወርቅ ተመስሎ የተግሠ ባለቤት እምነ አገባብ ፍቺው ከሙያው መነሻ መንበሩ የመነሻ ባለቤት ተግሠ ያለው አንቀጽ ማሰሪያ ያስራል እንጂ አይሳብም። አምጣነ አገባብ ፍቺውና ሙያ አስረጅ አስረጅነቱ ተግሠ ላለው ዳዊት ማርቆስ ምሳሌ፣ ዳዊት ሰም ማርቆስ ወርቅ ተመስሎ የነግሰ ባለቤት ላዕሌሁ ማድረጊያ የወጣበት በአገባብ ፍቺው በቁም ቀሪ ሙያው ማድረጊያ ቅብ ቀመር ምሳሌ ቅብ ሰም ቀመር ወርቅ ተመስሎ የማድረጊያ ባለቤት ነግሰ ያለው አንቀጽ እንዳያስር አምጣነ ይጠብቃል በማለት ሙያው እንደዚህ ይሰጣል ማለት ነው። ሌላው ቀጣይ በሀገራችን በኢትዮጵያ ባደረገችው ጥረት አባይ በመገደቡ ምክንያት ነው። አምላከ ሀገር ዐቢይ ለኢትዮጵያ ሰውራ እስመ ኀብጠ ከርሣ እምዐባይ ማኅደራ በጸዊረ ብዙኅ ማይ በከርሣ ከመ ኢታብዝኅ መከራ የሚል ነው። እንግዲህ የሀገር አምላክ ትልቅ የሀገር አምላክ ማለት ነው። ጠቅላይ ሚኒስትራችንንም ማለት ይቻላል ማለት ነው። እዚህ ላይ አብይ ብለን ማስገባት እንችላለን። ለኢትዮጵያ ኢትዮጵያን ሰውራት፣ ሸሽጋት። እስመ ኀብጠ ከርሣ እምዐባይ ማደሪያ፣ ከማደሪያዋ አባይ ሆዷ አብጧልና ሰውራት። በጸዊረ ብዙኅ ማይ በከርሣ ከመ ኢታብዝኅ መከራ፣ በሆዷ ውስጥ ብዙ ውሃን በመሸከም ወይንም በጀርባዋ ለማለት ነው። በጀርባዋም ለመሸከም መከራ እንዳታበዛ፣ መከራ እንዳታመጣ ሸሽጋት የሚል ነው። እንግዲህ ለሰሟ አንዳንድ ሐኪም የሆነና ወይንም ሌላ የተጎዳች ልጅ ሆነ ኧረ እስኪ ያሳርፋት ይባላል ማለት ነው። ደግሞ ኢትዮጵያ እንግዲህ አሁን ይሄን ሁሉ ውሃ ይዛ ሲታይ ጠላቶች አይኖቻቸው ወደ ኢትዮጵያ እንትን ይላልና፣ ስለዚህ እንዲጠብቃት የሚጠብቃት መንግስቷ ነቃ ብሎ እንዲጠብቃት የሚያስገነዝብ ነው ማለት ነው። አምላክ አብይ ምሳሌ ወይንም አብይ ለአምላክ ይቀጸላል። አምላክ የቅኔ ባለቤት፣ ሰውራ ባለቤት፣ ሀገር የአምላክ ዘርፍ ለአገባብ ፍቺውን ሙያው ተጠቃሽ ተጠቃሽነቱ ሰውራ ላለው ኢትዮጵያ የተጠቃሽ ባለቤት ሰውራ ያለው አንቀጽ ማሰሪያ ያስራል እንጂ አይሳብም። እስመ አገባብ ፍቺውና ሙያው አስረጅ አስረጅነቱ ሰውራ ላለው ሀብጠ ያለው አንቀጽ እንዳያስር እስመ ይጠብቃል። ከርሳ ሆዷ ነውና የሀብጠ ባለቤት እም አገባብ ፍቺው ከሙያው መነሻ አባይ ማኅደራ ምሳሌ ማኅደራ ሰም አባይ ወርቅ ተመስሎ የመነሻ ባለቤት ይሆናል። በአገባብ ፍቺው በቁም ቀሪው ሙያው ማድረጊያ ጸዊር የማድረጊያ ባለቤት ብዙ የማይ ዘርፍ ማይ ደግሞ የጸዊር ዘርፍ ይሆናል። በአገባብ ፍቺው ውስጥ ማለት ይቻላል። ከርሳ የማድረጊያ ባለቤት ከመ እንዳ ሙያው ማንጸሪያ የታብዝህ እንዳያስር ከመ ይጠብቃል መከራን ይላል። የታብዝህ ተሳቢ ይሆናል ማለት ነው። ሌላው ፍርንድስ ቅኔ የሚበዙ ቅኔ ነው የምንመለከተው። በጀግናው ልቤ መለስ የነበር ስመኘው የኢትዮጵያ ራዕይ በአብይ ኮነ ወተፈጸመ በሰናይ ተሻግረናልና ሲቆም እንደ እስራኤል በእግር የሚያስፈራውን አባይ የሚል ነው። እንግዲህ ፍርንድስ የተባለው በዚህ በመካከል ላይ ግዕዝ ነው፣ ዳርና ዳሩ ደግሞ አማርኛ ነው። አለዛም እንደዚህ በመሃልና በመሃል እያፈራረቁ እንደዚህ ፍርንድስ ቅኔ ይባላል ማለት ነው። እንግዲህ ምንድነው ይሄ ለሰሙ ህብር ጭምር ነው። አሁን በጀግናው ልቤ መለስ የተባለው የቀድሞ ጀግናው ጠቅላይ ሚኒስቴራችን የነበሩት መለስን የሚያወሳ ማለት ነው። የመጀመሪያውን ግድብ ሄደው በረሃውን ቆርጠው ሄደው የገደቡና የመሰረት ድንጋይ ያስቀመጡ መሪያችን የነበሩ ናቸው። ስመኘውም እንደዚሁ በተመሳሳይ ግድቡን የሚመሩት የነበሩ ኢንጂነራችን ነበሩ። ሁለቱንም እንግዲህ በሞት አጥተናል። ነፍሳቸውን ይማርልን። የኢትዮጵያን ራዕይ ማለት ነበር የነበር ስመኝ የኢትዮጵያን ራዕይ ያን መኝ ነበረ። በአብይ ኮነ ወተፈጸመ በሰናይ በአብይ በጠቅላይ ሚኒስቴራችን ሆነ ተደረገ ወተፈጸመ በመልካም ነገርም ተፈጸመ፣ አለቀ፣ ተጠናቀቀ። ያ ራዕይ ማለት ነው። ተሻግረናልና ሲቆም እንደ እስራኤል በእግር የሚያስፈራውን አባይ እንደ አባቶቻችን እንደ እስራኤል ባህር ኤርትራን በእግር ሲቆም ውሃ ያ የሚያስፈራው አባይ ሲቆም ተሻግረናልና፣ ስለዚህ ያም ስለተፈጸመ በራዕይ ተፈጸመ ሆነ በመልካም አለቀ የሚል ነው። ይህም እንግዲህ አማርኛ ቅኔ ሆኖ እንግዲህ ሙያ አለው። ይህ ስለማያስቸግር ሁላችሁም ተመራመሩበት። በቅኔው ላይ ያላችሁን comment ሁላችሁም መስጠት ትችላላችሁ። ይሄን በ YouTube ስለምታገኙት ያው ሁላችሁም subscribe፣ like፣ share እያደረጋችሁ ሚዲያው እንድናሰፋው ጠይቃለሁ። አመሰግናለሁ። መልካም ዓመት በዓል ይሁንላችሁ ለሁላችንም።